እንደ ከምኔው ባልኖረሽ ከምኔው ጓደኛ ነሽ? ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ።
የመንሱርንም መጨረሻ እናያለን፣ የኔንም መጨረሻ እናያለን። ካለበለዚያ ግን እንደዚህ ሀገር
እሱ እኮ ይቅርታ፣ አንቺ እኮ አሁን ፖሊስ እንኳን ለጠራሽው ይቅርታ ላልሽ።
ሰላም ሰላም guys፣ እንኳን ወደ አዲስ YouTube channel በድጋሚ መጣችሁ። ዛሬ ደግሞ በመንሱር ጀማል፣ ዮኒ ማኛ እና ጫልቱ ባረጉት አስተያየት የራሴን ለማስቀመጥ ነው እዚህ የመጣሁት። So የእናንተን ማመለካከት or አስተያየት ካላችሁ comment ላይ ጻፉልኝ።
ነገ እኮ ልጅ ትወልዳለች። እኔም እኮ ልጅ ይኖረኛል። ነገ እኮ አገባለሁ። ይሄ ነገር ምንድን ነው የሚጠቅመው ንገረኝ። እዚህም ላላችሁ ሰዎች፣ ይሄን ነገር ልናደርግ ነው ብላችሁ ላሰባችሁ 8,000 ሰዎች ይኸው መሳቂያ ነው እንጂ የሚሆነው፣ እንዲሁ just መዝናኛ ነው እንጂ የሚሆንልን ምንም ነገር አይጠቅምም። ያጠፋሁባት ነገር ካለ I really sorry፣ ጉልበቷ ላይ ወድቄ ይቅርታ ጠይቃታለሁ። በሰላም ጥሩ ቤተሰብ እንድንሆን that's it። Document ኡን ሁሉ ሰጥታኛለች። እንዴት አድርጌ ነው? ፈጣሪ እንግዲህ life ላይ ያመጣል። ለእሷም መጥፎ ሰው ሁኜ ሊሄድባት እችላለሁ። እሷም ደግሞ መጥፎ ሆና እኔ ጋር ልትመጣ ትችላለች። አንድ ነገር እኔ ልንገርህ፣ በስሜት በንዴት ያን ጊዜ እኔ ዝም ብዬ እሷ ጋር ብሆን ወይ የሆነ ነገር ይፈጠርና በስህተት ፖሊስ ጋር ትደውላለች። ፖሊስ ሲመጣ ደግሞ ለምን ደወልሽ ነው የሚለው። ምክንያት መናገር አለባት። የውሸት ነገርም ተናግራ የሆነ ነገርም ተናግራ ወይ እኔ ዛሬ ኢትዮጵያ አልመጣም ነበር ማለት ነው። ከዛ በተረፈ ግን shopping ብዬ የተናገርኩት እኔ እንደዚህ ነበረ፣ ግን እንደዚህ ሆኗል ብሎ መናገሩ ምንድን ነው የሚጠቅመው? ሰውስ ምን ያደርግልኛል ለእኔ? እንደ ወንድ እኔ ይሄ ነገር ተፈጠረብኝ፣ በቃ አለቀ። ለምንድን ነው ራሴ ላይ ስም ማስቆጥረው? እንደዚህ አግብቶ ነበር፣ እንደዚህ ፈታ፣ ይሄን ሁሉ understand
Okay፣ እዚህኛው ላይ አሁን መንሱር መናገሩ አስፈላጊ አልነበረም ነው የሚለው። ለእሷ ብሎ እንደሄደ እና shopping ምናምን ያለበት ምክንያት ነው explain እያደረገ ያለው። እንደሚመስለኝ እዚህ ላይ አጥፍቷል መንሱር። ምክንያቱም እዛ ሄዶ happen ያደረገውን ሁሉ ለ social media መግለጽ ባይጠበቅበትም በጣም እያጋነነ ነበር። Almost ሌላ ሰው የሆነ ለአሜሪካ attract እንዲሆን ነገር በጣም comfort እንደሆነ፣ everything fine እንደሆነ ምናምን። አሁን ላይ እየሰራቸው ባለ ቪዲዮ ባየሁት ግን almost በጣም risky እንደነበር እና እዛ በጣም danger ቦታ እንደሆነ ነው explain እያደረገ እየተናገረ ያለው። So እዚህ ላይ ትክክል አልነበረም። Maybe መጥፎ ጎኑን ብቻ እንደዚህ አስቀርቶ ጥሩ ጎኑን ብቻ መናገር ፈልጎ ሊሆን ይችላል። እዛ ላይ ግን still ሰው ሁሉም ነገር ማወቅ ካለበት ማወቅ አለበት፣ ጥሩ ጎኑም መጥፎ ጎኑም። ምክንያቱም follow የሚያደርጉት ሰዎች ብዙ ናቸው። So ጥሩ ጎን ብቻ አይተው ሊሳሳቱ ይችላሉ። እስኪ እንቀጥል ወደ ቪዲዮ።
አያደርግልህም። ሰው የሚሰማውን ነገር ነው የሚወስደው። ምንስ ይጠቅማም? እሷም እኮ ታውቀዋለች እንደዚህ አይነት ነገር በስሜት አሁንም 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 ሰው እየሰማ ከሆነ የምትሰማው እንድነግራት ስሜታዊ ባትሆን በጣም she's nice, trust me፣ በጣም ጥሩ በጣም ደግ ሰው ነች። ግን በጣም ስሜታዊ ነች። ከገደለች በኋላ ይቅርታ ትጠይቅሃለች። ሰው ከገደለኝ በኋላ ይቅርታ እኔ ምን ያደርግልኛል? ይሄን ማስተካከል አለባት። ከዛ በተረፈ we are friend፣ አልተቆሳሰልንም፣ አልተደማማንም። ምንም ነገር ያደረግነው ነገር የለም። የበደልኳት ነገር የለም። ያጭበረበርኳት ነገር የለም። በብዙ ጊዜ በብዙ ሰዓት ስልክ እናወራ ነበረ። በቃ አልሆነም። ከዛ በተረፈ ግን የ life style ኣችንም አንድ አይደለም። ለምን life style ኣችን ምንድን ነው? She was school ነበረች። በጣም ጎበዝ ሰቃይ ተማሪ ነች። ትምህርት ላይ ነው የነበረችው። ገባ። እኔ የሄድኩት እኮ even ለ marriage ኡ አይደለም፣ የእሷን graduation ልካፈልላት ነው የሄድኩት። ምንም ሌላ purpose ኖሮኝ አይደለም። ለምን የ marriage ጉዳይ ከሆነ ገና ነው፣ እዚህ ነው process የሚደረገው ወይ እዛው ነው የሚደረገው። ለዛ ጉዳይ እንዳልሆነ እሷም ታውቃለች። እና
ምንድን ነው ብለሻል። አንቺ በሰላም ከተለያያችሁ በሰላም ችግር የለውም። አልዋሸሽም። አንቺ እየነገርኩሽ የዋሸሽው ነገር የለም። እሱ ያለው ምንድን ነው? የቤት ገበናን ለምንድን ነው ውጭ አውጥቼ የምናገረው? በመሀል እናንተ ስለጨረሳችሁት ለምንድን ነው ውጭ? እኔ ሰምቼዋለሁ፣ አውጥቼ አልተናገርኩም። እመቤቴ ያው የምታዩት ከመንሱርም ሰምቻለሁ፣ ከጫልቱም ሰምቻለሁ። ወጥቼ አልተናገርኩም። ለምን ገበናቸው አምነውኝ ከነገሩኝ አክብሬ ዝም ብዬ ነው የጠበቅኳቸው። ያው ነገራችሁት፣ እሱ ጋር ሄዳችሁ ብትንትኑን አውጥቶ እናንተን ራሱ የሌለ ነገር ውስጥ የከተተው ብዙ ነገር እንዲባል ያደረገው ያ ሰው በሚያሳዝን ሁኔታ ማለት ነው። ምንድን ነው የሚጠቀመው እሱ?
ምንድን ነው ጥቅሙ እያለ ያለው አሁን መንሱርም የእኛ እንደዚህ መሆን ጥቅሙ ምንድን ነው? ገብቶሻል? ኃይለኝነት እንዳለብሽ ነግረሽኛል፣ እዚሁ ነግረሽናል። አንዳንዴ አስቸጋሪ ነው ኃይለኝነት ሲኖር እና በተለይ በተለይ አዲስ ለሚመጣ ሰው የፈለገ ነገር ቢሆን ፖሊስ ስም ከተጠራ በቃ ነገሮች ይበላሻል አይባልም። ወደፊትም ህይወት ብትይዢ ጫልቱሻ ምልሽ የፖሊስ ነገር ጭንቅላቶች ውስጥ እንዳታስገቢ። ባል ፍቅረኛ ሲኖርሽ እንዲያረጋለሁ እንዲያረጋለሁ የምትይው ከሆነ ወንድ ልጅ አጠገብሽ
ዮኒ እዚህ ላይ እንግዲህ አሪፍ እየሰራ ነው። Almost እንዳየሁት ከሆነ ያው የመንሱር ጀማል ደጋፊ ነገር ነው፣ ግን ምክሩም ትክክል ነው። እኔም ያው I think በመንሱር ዙሪያ ብዙም ስህተት ስላላየሁበት መሰለኝ በጣም እሱን ነበር የደገፍኩት። በሁሉም ባረገው handle ባረገበት ወይ ትክክል ነው ብዬ ነው የማስበው። ብዙም አንዳንድ ቪዲዮ በሰራቸው maybe shopping ምናምን ባለው የሆነ ቅሬታ ቢኖረኝም ሳክስ ነገር ትንሽ ጨማምሯል እዛ ላይ። እዛ ስንት ችግር እያየ እና የሆነ እየተንገላታ ጥሩ ጎኑ ብቻ ለማሳየት ነው የሞከረው። So በዛ ላይ maybe ተቃውሞ ሊኖር ይችላል። In general ግን ጥሩ ነው ያደረገው። እሱም ማድረጉ ሆን ብሎ ያደረገው ይመስለኛል። ሰውየው ደህና smart ነው።
አይደርስም።
Yeah, ልንቀጥል።
እና አደራ ምናልባት ትምህርት ሊሆንሽ ይችላል። እንደ simple ነገር እንዳታይ። አንቺ የምትዩ ደግሞ መጨረሻ ላይ ካለ መፍትሄ ብለሽ የምታስቢውን አንቺን ልስማና እስቲ በቃ ነገሩ በሰላም በሰላም አንቺም ስሙ እንዳታነሺ እሱም ሚዲያ ላይ ስሙሽን ሳያነሳ በሰላም የምታሳልፉበትን ነገር አንቺ እስቲ ንገሪ፣ እሱን ልስማሽ።
ምንድን ነው መሰለ already አውርተናል፣ አልቋል። ደስ ብሎኛል በጣም። ያው ደስ የሚለው መፋታቱ በጣም ደስተኛ እንደሆንኩኝ እነግርሃለሁ በዚሁ። ሌላው ነገር ግን refugee ነው የሚኖረው ያለውን West Market ነው የሚባለው። West Market እንዲያውም የ Jewish ኦች ሀብታም የተባሉ Jewish
አድራሻሽን አትናገሪ እናትዬ፣
እሱ
አትናገሪ እናቱ አድራሻ። አይ ገጠር ነው። እዚህ ሀገር ወጣ ብለው መኖር የሚፈልጉ
ቆያ ቆያ እንደ አዲስ አበባ ምንድን ነው አዲስ አበባ ውስጥ ያው እንትን የአዲስ አበባ style እና የአሜሪካን style አንድ አይደለም። እኔ የምኖርበት ቤት town house ነው የሚባለው። ሰፈሩም የ refugee ሰፈር አይደለም። Refugee afford አያደርግም እዚህ አካባቢ ራሱ ለመኖር። ዙሮ ዙሮ ምንድን ነው እኔን ከተመቸኝ refugee ም አይደለም ምንም አይደለም።
ወደ ሳክስ ነው የገባችው።
የፈለግኩት ነገር ውስጥ መኖርም ምን ማለትም መብቴ ነው። Life style ኣችን አብረን አይሄድም ለምትለው አዲስ አበባ ላይ ተወልደ አድገ በቃ እንትን ሆነ እንደሱ ብትል ጥሩ ነበር። ግን አሁን ሰው ይስቅብኛል ማለት አንዳንዴ እንትን አይደለም ማለት ይሄ በጣም ነውር ነው። ስንናገር ምን እንደሆነ ታውቃለህ?
Life style ኣችን አንድ ላይ አይሄድም ያለበት ምክንያት የተረዳችው እሱ የከተማ አድርጎ ነው ራሱን እንደቆጠረ፣ እሷን ደግሞ የሆነ የገጠር ሰው አድርጎ እንደቆጠረ አድርጋ ነው ያሰበችው። እኔ ግን እንደተረዳሁት ግን እሷ በትምህርት ዙሪያ ያለች እና ሌላ ሌላ ነገር ነበር የሆነ in general life style ማለት ነው እንጂ በማደግና በገጠሬ or ከተሜ በሚለው አልመሰለኝም ነበር። እሷ ግን እንደሱ ነው የተረዳችው። እስኪ እንቀጥል።
ስንናገር አንዳንዴ የራሳችንን ዝም ብሎ እንደመጣ ሳይሆን psychological just issue ከሌለብን በስተቀር እንትን ማለት የለብንም። ምንድን ነው አንተ አሁን እንደሱ ስትል እኔ life style okay፣ የአንተ life style በቾ ተወለድክ፣ ያው ኢትዮጵያ ላይ ተወለድክ፣ እንትን አልክ፣ አዲስ አበባ ላይ ተወልደ አዲስ አበባ ቦሌ ላይ አድገህ እንኳን ቢሆን okay ልትንቅ ትችላለህ ኖርዝ ካሮላይናን።
ኧረ እሱ እንደሱ አይደለም እያለ ያለው።
አሁን ግን እንዴት እንደዚህ እንትን ትላለህ? አንድ ያ ሁለት ደግሞ ብዙውን ጊዜ okay አሁን ዛሬ ሀብታም ሆነ ሊሆን ይችላል አላቅም። ካንተ መጽሐፍ ቅዱስ የሚለው ምንድን ነው? ብዙውን ጊዜ ሀብታም ሰው ሲሆን ከሱ በታች አይ እኔ አጥፍቻለሁ እንግዲህ እሱ ጥፋት አይባልም። አይ እኔ እኮ ያለፈው አልፏል፣ የወደፊቱ ነው የምልህ።
ያለፈው ካለፈማ አሁን የምነግርሽ ምንድን ነው ቀላል ነገር ነው።
አዎ ያለፈው አልፏል።
ስሚ፣ አንዱ በቆጂም ተወለደ ወለጋም ተወለደ ምን ከተማ ላይ ከኖረ መጥቶ ከተማ ከተሜ ነው። አሁን መንሱር ከተሜ ነው። ወደድንም ጠላንም የከተማ ልጅ ኖሮበታል። አዲስ አበባን ብዙ ጊዜ ኖሮበታል።
አንቺም ደግሞ አንቺ ደስ የሚልሽ ደግሞ okay
Refugee የሚኖርበት እንትን አይደለም።
ሁላችንም ነበረ refugee ሰዎች
ሁሉም ሰው no, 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 no፣ ቆይ ልንገርህ። ሁሉም ሰው ለምሳሌ ዮኒ ማኛ ከኢትዮጵያ መጥቶ
እሺ፣ እሱ ይሆን አሁን ምልሽ ምንድን ነው?
የከተሜ ገጠር ክርክር ነው ያደረጉት እንዳለ topic
ቬጋስ ላይ ይኖራል ወይ 30 ዓመት ወይ 20 ዓመት እንደሱ። ፊት ጥቁር ስለሆነ ወይ ፊት ኢትዮጵያዊ ስለሆነ refugee አይደለም፣ ወረቀትህን አለ። እነዚህም እንደዚያ ናቸው። የቆዩ ብዙውን ጊዜ መጥቶ እዚህ የራሳቸውን እንትን አይ
እነሱን አላቸው አላላቸው እኮ አንቺን ሰደበች ማለት አይደለም። አልሰደበችም።
እኔን አልሰደበኝም፣ ግን እኔ ሌላ ሰውም ቢሰደብ ደስ አይለኝም።
ተሟጋችናለች።
እኔ ደስተኛ አይደለሁም።
ስለሌላውማ ምን ይኸው እዮዳብ አንቺን አስገብቶ ሲወቅጠኝ አይደል እንዴ?
ስሟገት ነው የምውለው። እኔ ለምሳሌ አሁን የሆነ በቃ ስራዬ ቦታ ራሱ ምንድን ነው መሰለህ
እንዴ ስሚኝ እንጂ እዮዳብ አንቺን አስገብቶ እኔን ሲሰድበኝ አልነበር? ምንም ባላረኩት
አቁም እኮ ብዬዋለሁ። ታዲያ
አዎ ስል ልልሽ የምፈልገው
በሱም በኩል እንትን አይልም፣ ግን የመንሱርንም መጨረሻ እናያለን፣ የኔንም መጨረሻ እናያለን። እግዚአብሔር ችግር የለውም እና
ፉከራ ነገር አስመሰለችው እሷ ግን።
ሰው ይዋደዳል፣ ይለያያል። ምንም big deal የለውም።
አዎ ሰው ይዋደዳል፣ ይለያያል። ምንም ማለት አይደለም። እኔ አዎ እንደሱ ነው።
ያን የተፈጠረው ሌላ ነገር የለም።
መጥፎ አላስብም። እኔ ብዙ ወንድሞች ናቸው ያሉ።
ጥሩ አይ በጣም ክበሪልኝ፣ አንተም ክበርልኝ።
በጣም በጣም አሪፍ ነው። እኔም አንድ ሀሳብ ልስጣትና please 8,000 ምናምን ሰው እያዳመጥን ነው። ከቻልሽ ቪዲዮዎች አሉ እዛ post የተደረጉ፣ እነሱንም delete አድርጊያቸው። ይህንም profile ም አጥፊው። ብዙ ሰው download አድርጎ ይዘውታል። ያው ነገ ደግሞ መሰደቢያ ነው የሚሆነው፣ ለእኔም ለአንቺም የማይጠቅም ግን መሰደቢያ የሚሆን ነገር ስለሆነ አላስፈላጊ ነገር ነው።
መማሪያም ትሆናላችሁ።
በተቻለ መጠን ከዚህ በኋላ ያጠፋብሽ ነገር ካለ I'm really sorry፣ በጣም ይቅርታ ተንበርክኬ ነው የምጠይቅሽ። በተቻለሽ መጠን ምንም አይነት ቦታ ላይ ስሜን እንዳታነሺ፣ እኔም ያንቺን ስም አላነሳም በመጥፎ። ለምን ቢያንስ መጥቼ አብረን በሳምንትም ለምንም ይሁን አብረን አሳልፈናል እና የተበዳደልን ነገር የለንም፣ እርግጠኛ ነኝ። ቢያንስ ተመሳሳይ ቋንቋ የምናወራ understand የምንደራረግ ሰዎች ነን። ግን በቃ ፈጣሪ ያላረውም አንቺም አታንሺ እኔም አላነሳም። ሌላ ቦታም አሁን እዮዳብም ነገ ጋብዞሽ ደብዳቤ ልኪ እንደዚህ ስልሽ አንቺ ምናልባት ለደቂቃዋ እንጂ ነገ የምትፈጠረዋን ነገር ተንኮላት የለባትም። እኔ አውቃለሁ። ያንንም አሁን እንዲያረጋለሁ እንዲያረጋለሁ የምትለው ላታረግም ትችላለች፣ ልታረግም ትችላለች፣ አላውቅም። ግን ምንድነው ትልቁ ነገር በሰዓቱ ስሜታዊ ሁና ብታደርግ እኔ አለቀልኝ ነው። ልትመልሰው አትችልም። ከዛ በኋላ ይቅርታ መደራረግ። አንድ ቀን ምን አለችኝ፣ ወይ መመለስ እንዳይሆን ሰው እኮ ተገዳድሎ ይቅርታ ይባባላል አለችኝ። Of course ተገዳድሎ ይቅርታ ይባባላል፣ ግን እኔ ከሞትኩ በኋላ ይቅርታ አይጠቅመኝም። ስለዚህ እኔም አላነሳም አንቺም አታነሺም። አሁን በዚህ ደረጃ ራሱ አሁን በጣም የማከብራቸው ወንድሞቿን አውቃለሁና እንደዚህ ማውራታችን መስማታቸው ራሱ ይሰማሉ በእርግጠኝነት ሚዲያው ስለሚያደርሳቸው ቢቀር ነው የሚሻለው። የሚዲያ ጉዳይ ለእኔም ለአንቺም አይጠቅምም። Thank you so much, I really sorry።
Yeah, ፎቶዎቹን እኔ post ያረኩት በፊት እኮ ፎቶ አልነበረም። እንዲያውም እኔ ነኝ አትችል ይሄን እነግርሃለሁ lawyer ጋር ሄድኩኝ ምናምን የምትለው እሱ አዎ አለቀ።
አይ ይሄንማ ትቶ እኮ አገር ቤት ገባ አይደል እንዴ? ጨረሰ እኮ አገር ቤት ገባ።
አሁን ምንድን ነው marriage ሰርቲፊኬቱ እንትን divorce ኡ ሲመጣ ነው ልነግርህ ነው።
አለቀ። አሁን ወደኋላ የምትመለሽበት ነገር አልገባም።
Divorce ኡ ይመጣል አይደል? Divorce ኡ ሲመጣ እኔም እንትኑ reject ካለበለዚያ ግን እንደዚህ ሀገር ህግ እንትን
እሱ እኮ ይቅርታ አንቺ እኮ አሁን ፖሊስ እንኳን ለጠራሽው ይቅርታ ላልሽ ሰው እኮ አልገደለም።
ኃይለኛ ናት።
የሆነ ቦታ መሸ፣ ፖሊስ ለጠራሽበት እንኳን ለጠራባለሁ ላልሽው እንኳን ይቅርታ ላልሽው፣ እሱ ግን ሙሉ በሙሉ ጥፋት ካለብኝ ይቅርታ እያለሽ ነው አንቺ እናቱ።
እንትን አይለውም
ለማንኛውም ሰላማችሁ ብዝት ይበል። አደራ ከዚህ በኋላ ምን profile ኡንም አንሺው አስፈላጊ አይደለም።
ብለውም እንትን አይለውም፣ ይገባዋል።
በኋላ ተለያይታችኋል።
እ አይ profile ኡን ፍቺው ይምጣና አነሳለታለሁ።
እዚህ ጋር
Marriage እንትን
ኦ እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሽ?
I don't know ለምን እንደፈለገችው profile picture አላጠፋም እያለች ነው። So ይህን ያክል ተጣልቶ still እንዴት profile? I think እሷ ይሄንን አጋጣሚ የሆነ ለራሷ እንትን እየተጠቀመችበት ነው። የሆነ maybe follower ለማግኘት ምናምን። Follower ም እያየሁት ነበርና ወደ አራት አምስት እንትን ተከፍተዋል። ቲክቶክ account ኦች almost እንዳለ 5,000 7,000 ምናምን እያየሁኝ ነበር እና በጣም እየሄደ follower እየሄደ ነበር። Most probably ለዛም ፈልጋው ይሆናል፣ ግን ብታጠፋው የሚሻል ይመስለኛል። I don't know፣ እሷ maybe የፈለገችበት ምክንያት ካለም it's okay። ፎቶ ነው፣ ይህም celebrity ነው። ማንም ቢያደርገው I think it's okay።
የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው።
አዎ okay። አይ ይመች።
ሴቶች ብዙ ሰዎች ብዙ ሴቶች እንዳይሸወዱ፣ ሌላ ነገር ውስጥ እንዳይገቡ።
ማንም ምንም የሚሸወድ ሴት አለ እንዴ? አንቺም እኮ አልተሸወድሽም። ምንም የተሸወድሽው ነገር የለም እናቱ።
በእሷ ፎቶ ልታድናቸው ነው።
መጣ አልተግባባችሁም።
አይ ምን
አይ ጥሩ። አሁንም የምልሽ ምንድን ነው በቃ
አዎ።
የማይሆን ነገር ነው እያወራች ያለችው።
ስሙን አታንሺ፣ ስምሽን አያነሳም፣ በጥሩም በመጥፎም አያነሳም።
Excuse የምትሰጠው።
አይ እኔ ኧረ ለምንስ በመጥፎ አነሳዋለሁ?
ጨርሰናል።
እኔ ምን ምን ብዬ? እኔ እኮ ስራ አለኝ፣ ብዙ ስራ።
አይ ገብተሽ እዮዳ ቤት ስታነሺ ነበር።
እሱም ያውቃል። በጣም busy ስለሆንኩኝ። አይ እዮዳብን ቤት ገብቼ እንትን ብል በመጥፎ ሳይሆን እውነት ነው የተናገርኩት። እኔ በውሸት ሳይሆን እውነት ነው የተናገርኩት።
እሺ ጥሩ። የትም መስማትም አልፈልግ ትሄዳለች። ስለ ልጆቻችን እናወራለን አቀጠመ እንጂ የእሷን profile አድርጌ ተሽከረከራለሁ። ሞቴን
አይ እሱ ብቻ አይደለማ ዮኒ፣ ቆይ ልነግርህ ነው። ወረቀቱ ብቻ ሳይሆን አሁን ለምሳሌ ሌሎችም paper ኦች አሉ።
ነቀዝ እያላት ነው comment ላይ።
ለምንድን ነው እንደሱ ያልኩህ? እኔ
ጤነኛ አይደለችም።
ሌሎችም paper ኦች አሉ። Divorce ኡ ሲመጣ ሌሎቹ ሌሎቹ paper ኦቹ ያሉትም አንድ ላይ እንትን
Comment ኦቹ በጣም ያስቃሉ።
ምን paper?
ያደርጋሉ።
Invitation paper ነው። ሌላ ታሪክ የለውም።
No እሱ አይደለም፣ የዚህ ሀገር እንትን አይደለም፣ ብዙ ነገር አለ።
ሌላ ምንም ታሪክ የለም። ምንድን ነው የምናወራው?
አዎ እሱ
እኛ ምን መሀይም ልታረጊን ነው እንዴ? We live in America 22 years. We know about the laws and regulations.
No የዚህ ሀገሩ ልልህ አይደለም እኔ የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንዴ ከምኔው ባልኖረሽ ከምኔው ጓደኛ ይሄማ አንቺ ነሽ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም።
አስፎገረች።
No ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
ሌላ boyfriend ያ ሌላ boyfriend በዚሁ ትዳር
Yeah ወዲያውኑ done። Yeah እንደሱ ነው መሆን ያለበት እንዴ ታዲያ።
ያስከስስሻል እኮ
በቃ የሆነ እርግጠኛ ስላልነበረች backup አዘጋጅታ ነበር። መንሱር ጋር ብጣላ ይሄኛው ወንድ ቀጥታ change አደርጋለሁ ወይም የሆነ እያምታታች ነበር። የሆነ ነገር happen ቢያደርግ move ለማድረግ ማለት ነው። ሙሉ ልቧን የሆነ ከፍታ አልሰጠችም ነበር።
ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ already ሂዷላ። ያስከስሳል፣ አውቃለሁ። በጣም ያስከስሳል።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው? ሌላ boyfriend ካለሽ ለምን ታደርጊያለሽ?
ወንጀል ነው፣ ያስከስሳል። Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሻ የምታጠፊው።
አይ እያወቅኩኝም ላጥፋ እወጣዋለሁ።
አዎ።
ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah እንዲህ እንዲህ አድርጋለሁ፣ እንዲህ እንዲህ ስለሆነ አድርጋለሁ I'm done yeah።
Okay እንዳለችው እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው።
Okay በቃ ችግር የለም።
በሳምንት ውስጥ የውሸት ፍቅር እንደሆነ ማየት
Yeah አንተም enjoy አድርግ።
እቃቃ ነበር የነበረው።
ቶሎ በል በጠዋቱ yeah።
እሺ በቃ ችግር የለም።
Mood መያዝ ጀምራለች።
መልካም ጊዜ ይመቻችሁ።
እንዳትቆይ።
እሺ።
እሺ።
Bye, alright, thank you። አመሰግናለሁ።
ምንም ችግር የለም። እንግዲህ የምታዩት ጉድ ነው።
አለቀ።
በምታዩት ጉዳይ ላይ ምንድን ነው የተፈጠረው? ይኸው ትዳር ራሱ ሌላ ሌላ ህይወት ጀምራለች እሷ። የምታዩት ነገር ነው። እሱም እንግዲህ ህይወት ይጀምራል ብዬ አስባለሁ።
አራዳ።
እባካችሁ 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 ለወንድም ለሴትም የምመክረው ዲያስፖራም ሆነ ከኢትዮጵያ ስትጋቡ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ለሴትም ለወንድም ጥንቃቄ አድርጉ። የሚባለውና የሚደረገው የሰማይና የምድር የተለያየ የሚባለውና የሚደረገው። ስለዚህ ወንድምና እህቶቼ ከዚህ ትምህርት ውሰዱ ውሰዱ። የኔ እንደዚህ ነው የኔ እንደዚህ ነው የምትሉ አላችሁ። ሲመጡ ታያላችሁ። ወንድም ሁኚ ሴት ሲመጡ ታያላችሁ። ዲያስፖራ ሆነ ኢትዮጵያ ሄዳችሁ የምታገቡ ወንድም ሴትም ለማየት ያብቃችሁ፣ ማልቀሳችሁ አይቀርም።
Yeah.
የኔ እኮ በጣም እንዲህ ነው፣ የኔ እንዲህ ነው፣ የኔ እንዲህ ነው በሉ። በጣም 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 ጥንቃቄ አድርጉ። በዚህ አጋጣሚ እግዚአብሔር ይስጣችሁ። እኔ page ላይ መጣችሁ አልተሰዳደባችሁም፣ ፖለቲካ አልገባበትም። ሀቅ ነው እየተነጋገሩ ያሉት። ተነጋገሩ። እሷ እንግዲህ ነጭ ጠብሳለች። መንሱር እንግዲህ የምትጠብሰውን ፈጣሪ ያውቀዋል ወደፊት። አደራችሁን አደራችሁን፣ ሌሎቻችሁም እንደዚህ ከዚህ በኋላ ስም አይጠፋም። መንሱር እንደዚህ ነው፣ እሷ እንደዚህ ነው።
የሚገርም ነው።
ግን ሞጣ ትምህርት ይሆናል። ሞጣ መንሱር በፖለቲካ አልመጣም።
ገንዘብ laundry ሊያደርግ አልመጣም። እንዲህ ብላችሁ የዋሻችሁ ፖለቲካ የምትሰሩ ዝምባሞች ዛሬ ተዋርዳችኋል። እኔ ሀቁን ስለማቅ ነው ስከራከርለት የነበረው። በፖለቲካ የመጣ ሰው አልነበር። ዋሽታችሁ ለጥቅም ብላችሁ እዚህ ላይ ስትሉ ነበር። የፖለቲካ አልነበር። Invitation ቪዛ ተሰጠው። Graduation ነበራት። Very smart student, by the way፣ በጣም genius ናት። በጣም ጎበዝ ተማሪ ናት። ግን ከሰው ጋር የመግባባቱ ነገር ላይ ትንሽ ችግር አለ። ከዛ ውጪ መልካም ሴት፣ ሀቀኛ ናት፣ ኃይለኛ ናት። ራሷም ነው የተናገረችው። ስለዚህ ባካችሁ እባካችሁ ወንድምና እህቶቼ ትምህርት ውሰዱበት ነው የምለው። ሰላም።
Yeah፣ እንግዲህ እንዳያችሁት ቪዲዮ ይህንን ይመስላል። በተቻለኝ አቅም የራሴን አስተያየት ለማስቀመጥ ነው የሞከርኩት። ምንም የሆነ የተለየ አስተያየት አይደለም። የእናንተም አስተያየት comment ላይ ጻፉልኝ። ቪዲዮ ባትሰሩ yeah, I think discuss ማድረግ እንችላለን። የተመሳሳይ trending or hot topic የሆኑ ነገሮች ላይ የራሴን feedback አስቀምጣለሁ። ቪዲዮ ከተመቻችሁ ደግሞ like አድርጉት፣ share አድርጉት። ቻናሌንም subscribe በማድረግ support እንድታደርጉኝ። እስከ ቀጣይ ሳምንት እንግዲህ ሌላ ቪዲዮ ሰርቼ እስከምመጣ bye bye።